በድጋሚ አመሰግናለሁ ትዕግስትና ሰላማዊ። ተመልካቾቻችን፣ አሁን ደግሞ በዝርዝር ወደምንመለከተው ስፖርታዊ መረጃዎች እናልፋለን። በቅድሚያም ከሀገር ውስጥ ስፖርታዊ መረጃዎች ስናልፍ አሰልጣኝ መሳይ ተፈሪ ከብሔራዊ ቡድን የቻን አፍሪካ ዋንጫ ማጣሪያ ውድቀት በኋላ ዛሬ መግለጫ ሰጡ። ዘገባው የአብርሃም ዘላለም ነው።
የኢትዮጵያ ብሔራዊ ቡድን የቻን አፍሪካ ዋንጫ ማጣሪያ ጨዋታውን ለማድረግ ወደ ሊቢያ ቤንጋዚን አምርቶ ከሱዳን አቻው ጋር ባደረገው የደርሶ መልስ ጨዋታ ሽንፈትን አስተናግዶ ወደ ቀጣይ ዙር ማለፍ ሳይችል መመለሱ ይታወሳል። ብሔራዊ ቡድኑ ባለፈው አርብ ወደ ሀገሩ የተመለሰ ሲሆን እስካሁን ስለ ጨዋታውና ተያያዥ ጉዳዮች ምንም የተባለ ነገር አልነበረም። አሰልጣኝ መሳይ ተፈሪ ዛሬ ከቀትር በኋላ በኢትዮጵያ እግር ኳስ ፌዴሬሽን ተገኝተው መግለጫ ሰጥተዋል። አሰልጣኝ መሳይ ተፈሪ ብሔራዊ ቡድኑ በነበረው የመጀመሪያው ጨዋታ በመጀመሪያው 45 ደቂቃ የጎል ዕድሎች ለመፍጠር ሙከራ አድርገው እንደነበርና በሁለተኛው 45 ደቂቃ ተጋጣሚዎቻቸው ጋር የሚደርስ ኳስን የማምከን ስራ ሰርተው እንደነበር ገልጸዋል። እንዲሁም ሱዳን የሜዳ ባለቤት በሆነችበት በሁለተኛው ዙር ጨዋታ ሱዳኖች በመጀመሪያው 45 ደቂቃ ተጭነው እየተጫወቱ እንደነበርና በሁለተኛው 45 ደቂቃ ከአንድ በላይ ግቦች ለማስቆጠር ሙከራዎች አድርገው እንደነበር ገልጸዋል። እንዲሁም በሁለቱ ጨዋታዎች በተከላካይ ስፍራ ትልቅ ክፍተት የታየበት እንደነበርና የግብ ዕድሎች ይፈጠሩ እንጂ ወደ ግብ የመቀየሩ ላይ ትልቅ ችግር የታዩባቸው እንደነበሩ ገልጸዋል። እንዲሁም ግብ ጠባቂው ሰይድ ሀብታሙ በጨዋታዎች ላይ ስህተት ቢሰራም በስነ ልቦና ደፋርና ጎበዝ ግብ ጠባቂም ነው ብለዋል። እንዲሁም አሰልጣኙ ብሔራዊ ቡድኑ ጋር ስለመቀጠላቸው ከጋዜጠኞች ለተነሳላቸው ጥያቄ አሰልጣኙ ስለመቀጠላቸው የሚያውቁት ነገር እንደሌለና ለሚመለከታቸው አካል እንዳለ ጠቁመው እኔ ግን ስራ አስፈጻሚውን ለማገልገል ዝግጁና ደስተኛ ነኝ ብለዋል።
የኢትዮጵያ ሴቶች ከ17 ዓመት በታች ብሔራዊ ቡድን ዛሬ ዝግጅቱን ቢጀምርም ጉዳዩ ብዙዎችን እያነጋገረ ይገኛል። ዘገባው የመላኩ ወልደ ሰንበት ነው። አብርሃም ዘላለም እንደሚከተለው ያቀርበዋል።
የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን ዛሬ ለዓለም እግር ኳስ ዋንጫ ውድድር ማጣሪያ ጨዋታ የልምምድ ዝግጅት ዛሬ መጀመሩን ተከትሎ ጉዳዩ ብዙዎችን እያነጋገረ ይገኛል። የኢትዮጵያ ሴቶች ከ17 ዓመት በታች ብሔራዊ ቡድን በጥር ወር መጀመሪያ ከዚምባብዌ አቻው ጋር የዓለም እግር ኳስ ዋንጫ ውድድር የመጀመሪያ ማጣሪያ ጨዋታውን የሚያደርግ ቢሆንም የዚምባብዌ ከውድድር ራሷን ማግለሏ ተከትሎ ብሔራዊ ቡድኑ በቀጥታ ወደ ቀጣዩ ዙር አልፏል። ከዚምባብዌ ጋር ለሚደረገው ጨዋታም አሰልጣኝ ራውዳ አሊ ለ23 ተጫዋቾች በትናንትናው ዕለት ጥሪ ያደረጉ ሲሆን ተጫዋቾቹም ከዛሬ ማለዳ ጀምሮ ወደ ተዘጋጀላቸው ማረፊያ ሆቴል መግባት መጀመራቸው የተነገረ ሲሆን ዝግጅታቸውን ዛሬ ይጀምራሉ ቢባልም ዚምባብዌ ከውድድሩ ራሷን በማግለሏ ቡድኑ ዝግጅቱን ስለመቀጠሉና ስለማቋረጡ በፌዴሬሽኑ በኩል የተባለ ነገር የለም። የኢትዮጵያ ከ17 ዓመት በታች ሴቶች ታዳጊ ቡድን በማጣሪያ ውድድር እንዲሳተፍ በፌዴሬሽኑ ይሁንታ ማግኘቱ ታዲያ ብዙዎችን እያነጋገረ ይገኛል። ምክንያቱ ደግሞ ከጥቂት ሳምንታት በፊት የኢትዮጵያ እግር ኳስ ፌዴሬሽን የገንዘብ እጥረት አለብኝ፣ እንኳን ታዳጊውን ዋናውን ቡድን ራሱ የማሳትፈው በመከራ ነው በማለት ከፍተኛ የፋይናንስ ችግር ውስጥ እንደሚገኝ በመጥቀስ የኢትዮጵያ እግር ኳስ ፌዴሬሽን የገንዘብ እጥረት አለብኝ፣ እንኳን ታዳጊውን ዋናውን ቡድን ራሱ የማሳትፈው በመከራ ነው በማለት ከፍተኛ የፋይናንስ ችግር ውስጥ እንደሚገኝ በመጥቀስ የኢትዮጵያ ወንዶች ከ17 ዓመት በታች ታዳጊ ቡድንን የሴካፋ ውድድር ተሳትፎ መሰረዙ ይታወሳል። በቀጣይም የሌሎች ቡድኖችን ውድድር ተሳትፎ እንዲሁ ይሰርዛል ተብሎ ይጠበቅ ነበር። በትናንትናው ዕለት ያልተጠበቀ ዜናም ፌዴሬሽኑ አሰምቷል። ትላንት ፌዴሬሽኑ በጥር ወር በሚደረገው የሴቶች ከ17 ዓመት በታች የዓለም ዋንጫ ውድድር ማጣሪያ ላይ እንደሚሳተፍ ማስታወቁ ጉዳዩን አነጋጋሪ እንዲሆን አድርጎታል። ከጥቂት ሳምንታት በፊት በወንዶች አልሳተፍም ብሎ እንዴት በሴቶች አሳትፋለሁ አለ? የፋይናንስ ችግሩ ተቀርፏል ወይስ በአድሏዊነት የሚለው ብዙዎች በጉዳዩ ዙሪያ እንዲነጋገሩ አድርጓል። እያነጋገረም ይገኛል። ብስራት ቴሌቪዥን ጉዳዩን ለማጣራት ጉዳዩ በቀጥታ ወደሚመለከታቸው አካላት ያደረገው ጥረት ሙሉ ለሙሉ ባይሳካም ከታማኝ ምንጮች በደረሰ መረጃ ግን የፌዴሬሽኑ የፋይናንስ ችግር እንዳልተቀረፈና የሴቶቹ ውድድር የፊፋ በመሆኑ ብቻ ለመሳተፍ እንደተገደደ ሰምተናል። ታማኝ ምንጮቻችን ባደረሱ መረጃ መሰረት ዓለም አቀፍ እግር ኳስ ማህበር ፊፋ በየዓመቱ ለአባል ሀገራት ለሴቶች እግር ኳስ ልማት በሚል የበጀት ድጋፍ ያደርጋል። ኢትዮጵያ ይህን የበጀት ድጋፍ በየዓመቱ ከፊፋ ትወስዳለች። ፊፋ ድጋፉን የሚያደርግባቸው ምክንያቶች አንዱ ደግሞ የውድድር ተሳትፎ ነው። ስለዚህ ኢትዮጵያ እግር ኳስ ፌዴሬሽን ፊፋ በሚያዘጋጀው ውድድር የፋይናንስ ችግር አለብኝ ብሎ መቅረት አይችልም በሚል በውድድሩ ላይ ሊሳተፍ እንደቻለ ያገኘነው መረጃ ያስረዳል። ይሁን እንጂ በጉዳዩ ዙሪያ ያነጋገርናቸው የታዳጊ ቡድን አሰልጣኞችና ተጫዋቾች ግን ይህን ምክንያት አይቀበሉም። ፊፋ ለሴቶች ብቻ ሳይሆን ለታዳጊና ወጣቶችም ድጋፍ ያደርጋል ሲሉ ይከራከራሉ። ፊፋ ባያደርግም ፌዴሬሽኑ ሊያደርግና ሊያሳትፈን ይገባ ነበር። ይህ አድሏዊነትና አላዋቂነት ነው በማለት ታዳጊዎችን ያገለለ እግር ኳስ የትም አይደርስም ይላሉ። አምርረውም የፌዴሬሽኑን ውሳኔ ይቃወማሉ።